የእርግዝና ወቅት ለእናትና ልጅ ጤና በጣም አስፈላጊ ወቅት ነው። በዚህ ወቅት አንዲት እርጉዝ ምን አይነት ምግብ መበላትና መጠጣት እንዳለባት እንዲሁም ምን ማስወገድ እንዳለባት ማወቅ አስፈላጊ ነው። በዚህ ቪዲዮ ውስጥ 10 በእርግዝና ወቅት መበላትና መጠጣት የሌለባቸውን ነገሮች እናያለን። አብራችሁን ቆዩ። አንደኛ፣ ጥሬ ስጋ። አንዲት እርጉዝ በእርግዝና ወቅት በፍጹም መመገብ ከሌለባት አንዱ ጥሬ ስጋ ሲሆን ጥሬ ስጋ በውስጡ ሳልሞኔላ እና E. coli የተባሉ ባክቴሪያዎች የሚገኙ ሲሆን እነዚህ ባክቴሪያዎች ምግብ መመረዝን ስለሚያመጡና ጽንሱን ሊጎዱ ስለሚችሉ ጥሬ ስጋን በእርግዝና ወቅት መመገብ አያስፈልግም። ሁለተኛ፣ ከፍተኛ ሜርኩሪ ያለው አሳ። በውስጣቸው ከፍተኛ ሜርኩሪ ካላቸው አሳዎች መካከል እንደ swordfish፣ marlin እና tilefish የሚጠቀሱ ሲሆን እነዚህን አሳዎች በእርግዝና ወቅት መመገብ የልጆችን የአእምሮ እድገት ስለሚጎዳ እንዲሁም የእይታ አድማስን ስለሚቀንስ በእርግዝና ወቅት እነዚህን አሳዎች እንዲመገቡ አይመከርም። ሶስተኛ፣ ያልበሰለ እንቁላል። ሌላኛው በእርግዝና ወቅት እንዲበላ ከማይመከሩት ምግቦች ውስጥ ያልበሰለ እንቁላል አንዱ ሲሆን ምክንያቱ ደግሞ በውስጡ ሳልሞኔላ የሚባል ባክቴሪያ ስለሚገኝ እንቁላሉን በምንመገብበት ወቅት ለትኩሳት፣ ለሆድ ቁርጠት እንዲሁም ለማስታወክ ስለሚዳርግ በእርግዝና ወቅት እንዲበላ አይመከርም። አራተኛ፣ አናናስ። በእርግዝና ወቅት ፍራፍሬ መመገብ ለጤና ጠቃሚ ቢሆንም አንዳንድ ፍራፍሬዎች ልክ እንደ አናናስ ያሉት ግን በብዛት ከመወሰድ መቆጠብ ያስፈልጋል። ምክንያቱም አናናስ በውስጡ bromelain የተባለ ኤንዛይም ይገኛል። ይህ ኢንዛይም ደግሞ ማህፀንን እንዲኮማተር ስለሚዳርግ በእርግዝና ወቅት አናናስን በብዛት መመገብ አይመከርም። አምስተኛ፣ ፓፓያ። ሁሉም የፓፓያ አይነት ለጤና ጠቃሚ ናቸው ማለት አይቻልም። በተለይም ያልበሰለ ፓፓያ ወይም መልኩ አረንጓዴ የሆነ ፓፓያ በውስጡ latex የተባለ ንጥረ ነገር ስለሚገኝ ማህፀን እንዲኮማተር ብሎም እርግዝናን እስከ ማቋረጥ ያደርሳል። ስለዚህ በእርግዝና ወቅት ያልበሰለን ፓፓያ መመገብ አያስፈልግም። ስድስተኛ፣ አልኮል። በእርግዝና ወቅት አደገኛ ከሚባሉ መጠጦች ውስጥ ዋነኛው አልኮል ሲሆን አልኮል ጽንስን ከማጨናገፍ ጀምሮ ያለ ጊዜው ልጅ እንዲወለድ ያደርጋል። የተወለደውም ልጅ አነስተኛ ኪሎ እንዲኖረው ያደርጋል። ሰባተኛ፣ ቡና። ቡና የምትወድ አንዲት እርጉዝ በቀን ውስጥ መጠጣት ያለባት ከ200 ሚሊግራም ወይም ከ2 ሲኒ መብለጥ አይኖርበትም። ቡናን በብዛት የምትወስድ ከሆነ ግን ለደም ብዛት፣ ለልብ ህመም እንዲሁም አነስተኛ ኪሎ ያለውን ልጅ ልትወልድ ትችላለች። ስለዚህ በእርግዝና ወቅት ቡናን አለመጠጣት ወይም መመጠን ያስፈልጋል። ስምንተኛ፣ ያልፈላ ወተት። Pasteurized ያልሆነ ወይም ያልፈላ ወተት ሌላኛው በእርግዝና ወቅት እንዲጠጣ የማይመከር መጠጥ ሲሆን ባልፈላ ወተት ውስጥ የሚገኘው Listeria የተባለው ጀርም በቀጥታ ከእናትየው አልፎ ጽንሱን ስለሚጎዳ መጠንቀቅ ያስፈልጋል። ዘጠነኛ፣ ኃይል ሰጪ መጠጦች። ኃይል ሰጪ መጠጦች የሚባሉት ልክ እንደ Red Bull ያሉ ሲሆን በእነዚህ ኃይል ሰጪ መጠጦች ውስጥ ካፊን የሚባል ንጥረ ነገር የሚገኝ ሲሆን ይህም በጽንሱ አተነፋፈስና በአእምሮ እድገት ላይ አሉታዊ ተጽዕኖ ስለሚኖረው በእርግዝና ወቅት እነዚህ መጠጦች ማስወገድ ያስፈልጋል። አስረኛ፣ ኮካኮላ። አንዲት እርጉዝ የሆነች ሴት ኮካኮላን ፈጽሞ መጠጣት የለባትም ባይባልም እንኳን መመጠን ይኖርባታል። በኮካኮላ ውስጥ ያለው ካፊን የሚባለው ንጥረ ነገር የሚወለደውን ሕፃን ዝቅተኛ ክብደት እንዲኖረው ያደርጋል። እንግዲህ ተመልካቾቻችን ለዛሬ ያዘጋጀነው ይህን ይመስላል። እንደጠቀማችሁ ተስፋ አደርጋለሁ። ከወደዳችሁት ቻናሉን like፣ share፣ subscribe በማድረግ እንድተባበሩን እንጠይቃለሁ። በሌላ ጠቃሚ ቪዲዮ እስከምንገናኝ ድረስ መልካም ጊዜ።